ኢትዮጵያ ሀገሬ አትደፈርም፣ ኢትዮጵያ ሀገሬ አትደፈርም፣ እምዬ ሀገሬ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብረን እንቆይም። ዛሬ ላይ መንግስት ለማጥፋት በጀት በጅቶ ከባድ ተተኳሽ መሳሪያዎችን የተሸከሙ ወታደሮችን አሰማርቶ ያሉበትን ቦታ ይጠቁማሉ የሚባሉ በመቶች የሚቆጠሩ ደህንነት ሰዎችን አሰማርቶ ለጥፋት የሚፈልጋቸው ፋኖች አነጋጋሪነታቸው ከኢትዮጵያ አልፎ በዓለም አቀፍ መድረክ መሆኑን ላስተዋለ የአማራ ሕዝብ ጥያቄ በታሪክ ለመጀመሪያ ጊዜ በሰው ፎቶ ተመስሎ ለዓለም ሕዝብ እንደደረሰ ማሳያ ትልቁ ምልክት ነው። በአሜሪካን ሀገር፣ በጀርመን ሀገር፣ በሀገር እስራኤልና በሌሎች ሀገራት የሚገኙ የአማራ ተወላጆችና ሀገር ወዳድ ኢትዮጵያውያን የፋኖችን ፎቶ በመያዝ በዲሞክራሲና ፍጹም በሰለጠነ መንገድ ድምፃቸውን ሲያሰሙ በርካታ ዓለም አቀፍ ተቋማት፣ ግለሰቦች፣ ዓለም አቀፍ የሚዲያ ሰዎች፣ በአጠቃላይ በፖለቲካው ሜዳ ያሉ ንጹሐንን ስለእነዚህ ሰዎች መጠየቃቸው ግድ ነው። በመሆኑም እስካሁን ትህነግ ሲከሰው የነበረው የጠቅላይ ሚኒስትር አብይ አህመድ አስተዳደር ለግድያ የሚያሳድደው ፋኖ አሁን ላይ በዓለም አደባባይ መውጣቱ ፋኖ ገዳይ ነው ተብሎ ብቻ እንዲፈረጅ ያደረጉትን የትህነግ አንጃዎችን ብቻ ሳይሆን አሳዳጅ የሆኑ የገዢው መደቦችን ቆም ብሎ እንዲያስቡበትና ዓለም ስለ ፋኖ ያለውን እውነታ ቆም ብሎ እንዲመረምር ያደረገ ጉዳይ ሆኗል። ዛሬ የትህነግን ወረራ ምክንያት በማድረግ እንደ አዲስ የተጋጋለው የፋኖነት ስሜትና በአጭር ጊዜ ውስጥ የደረሰበት አስፈሪ ከፍታ የኦነግም ሆነ የትህነግ ፖለቲካዊ የመሪነት ተስፋ በእጅጉ ያኮሰመነ በመሆኑ ሳይቃጠል በቅጠል በማለት ትህነግ ራብጣ ዶላር ፎጭ እያደረገ ኦነግ ወታደር አሰማርቶ ፋኖን ለማጥፋት ላስጨራሽ የኃይልና ዓለም አቀፍ ጫና ቢያደርግም እምቢተኛው ፋኖ ዛሬም በእምቢተኝነቱ እንደጸና ነው። የኢትዮጵያን ሀገረ መንግስት የፖለቲካ መረጋጋት ለማስፈን በሚል የሴራ አካሄድ ፋኖ ስጋታችን ነው በሚል ሰበብ ሰበብ ለማፋት የሚደረገው ሙከራና የዕለት ከዕለት ዘመቻ የበለጠ የአማራ ሕዝብ ከሀገር ውስጥ ቁጣ እስከ ዓለም አቀፍ አደባባይ ድረስ አጥለቅለቀው እንጂ አንዳችም የታሰበውን ያህል በፋኖ ላይ ጉዳት ሊያስከተል ባለመሆኑና አሁን ላይ የተጀመረው ጸረ ፋኖ ትግል ከምዕራፍ አንድ ወይም የፋኖ መሪዎችንና አባላቶቻቸውን ከማሳደድ አልፎ ወደ ዓለም መድረክ በመውጣቱ ምዕራፍ ወደ ህዝብና ዓለም አቀፍ አደባባዮች በመሸጋገሩ ከጠቅላይ ሚኒስትር አብይ አህመድ አስተዳደር አዲስ ዘመቻ ይጠበቃል። ለሽማግሌዎቹ የኦነግ ሰዎችና የጠቅላይ ሚኒስትር አብይ አህመድ አማካሪዎች ግራ የሚያጋባው ነገር ደግሞ የፋኖ አደረጃጀት አሁን ላይ ከተሸከመው ጠመንጃ የበለጠ የሰነቀው ዓላማና የያዘው የእምቢተኝነት ስሜት በቀጣይ የሚያስቡት ሀገርን በኦሮሞ ልክ መስፋት፣ አዲስ አበባን በሴራና በጊዜ ሂደት መዋጥ፣ የአማራ ክልልን በውክልና የማስተዳደር፣ የሀብትን ምዝበራና ሌላም ሌላም የለየለት በቀጥታም ሆነ በተዘዋዋሪ የአማራን ህዝብ ማንነት፣ ጥቅም፣ እኩይ ተጠቃሚነት ለመጋፋት በሚያደርጉት እርምጃ ልክ የአጸፋ ምላሽ እንደሚጠብቃቸው ሲያስቡበትና አሁን ላይ የተረጋጋ አንድነትን መያዝ ያልቻለው የኦሮሞ ፖለቲካ የሁምቦይ ካቦ መሆኑ መቼ ተንዶ ጀርባቸውን ብሎ እንደሚጥላቸው ስለማያውቁት ግራ ቀኝ የተወጠሩበት ጊዜ ላይ ያሉ መሆናቸው ነው። በመሆኑም አሁን ላይ ሽማግሌዎቹ የሚፈልጉት የአማራ ወጣት ጠመንጃ እንዲፈታ ሳይሆን የፋኖነትን ሀሳብ እንዲያቆምና ከእምቢተኝነቱ እንዲላቀቅ በመሆኑ በፋኖ ላይ የተከፈተው ዘመቻ መጨረሻ ግቡ ሀገር ኢትዮጵያን ለማፍረስ ነው በሚል እንቅስቃሴ በተሳሳተ ወንጀል ፋኖን እየኮነኑ ቢገኙም የፋኖ ስምና ግርማ፣ የፋኖ ሞገስና ዘመቻ ግን ከአማራ ክልል አልፎ ኢትዮጵያ፣ ከኢትዮጵያ አልፎ በዓለም አቀፍ መድረኮች ላይ እንደገና እየተንጸባረቀና እየገነነ ይገኛል። በሌላ መረጃ በፋኖ ላይ የተከፈተው ዘመቻ የመጨረሻ ግቡ ሀገር ኢትዮጵያን ለማፍረስ ነው፣ የኢትዮጵያ ሕዝብ ከማለቅ በፊት ለህልውና ታገል በማለት አቶ እስክንድር ነጋ ገለጸም። እኔም ፋኖ ነኝ የመላ አማራና ሀገር ወዳድ ኢትዮጵያውያን ዓለም አቀፍ ዘመቻ ዛሬ በአሜሪካዊቷ ዋሽንግተን ዲሲ ባለው የኢትዮጵያ ኤምባሲ ፊት ለፊት ቁጥሩ በርካታ የሆነ ኢትዮጵያዊ በተገኘበት ተካሂዷል። እኔም ፋኖ ነኝ ዓለም አቀፍ ዘመቻ አዘጋጆች የባልደራስ እውነተኛ ዲሞክራሲ ፓርቲ የሰሜን አሜሪካ ጽህፈት ቤት ግብረ ኃይልና በዶክተር ሰናይት የሚመራው የሰሜን አሜሪካ የተለያዩ የአማራ ማህበራት በጋራ ያዘጋጁ ሲሆን በዚህ ሰልፍ ላይ ተካፋይ በመሆን ለተሳታፊዎች ንግግር ያደረገው የባልደራሱ ፕሬዝዳንት እስክንድር ነጋ ሰላማዊ ሰልፉን ለምን ኢትዮጵያ ኤምባሲ ፊት ለፊት ለማድረግ እንደቻሉ ሁለት ነጥቦችን ጠቅሰው አብራርቷል። እስክንድር ሰልፋቸውን ለምን ኢትዮጵያ ኤምባሲ ፊት ለፊት ለማድረግ እንደወሰኑ ሲናገር እኛ ዛሬ እዚህ ለመጣነው መልእክታችን ለሁለት ኃይሎች ለማስተላለፍ ነው ብሏል።
መልእክታችንን ለሁለት ኃይሎች ለማስተላለፍ ነው ካለ በኋላ በአንደኝነት ለኢትዮጵያ ሕዝብና በሁለተኝነት ደግሞ ለኦህዴድ መራሹ የጠቅላይ ሚኒስትር አብይ አህመድ አስተዳደር ለማስተላለፍ ንብረትነቱ የመላው ኢትዮጵያ ሕዝብ የሆነው ኤምባሲ ፊት ለፊት ሰልፉን ሊያካሂዱ መቻላቸውን ያብራራሉ። የኢትዮጵያ ሕዝብ የችግሩ ባለቤት ብቻ ሳይሆን የመፍትሄው ባለቤት መሆኑን ሳንነግረው እንደ ሀገርና እንደ ሕዝብ ልታልቅ ስለሆነ ተነስተ ሀገር ብለን ሳንነግረውና የኦህዴድ መራሹ መንግስት ሀገርን ሊያፈርሱ ስላል ብለን ሳንነግረውና ሳናሳውቀው ፈጽሞ ዋይት ሀውስ ፊት ለፊት አንሰለፍም ብለን ነው ዛሬ ላይ እዚህ የተገኘ ነው በማለት ኤምባሲው ፊት ለፊት ሰልፍ ለማድረግ የወሰኑበትን ምክንያት ለሰልፈኛው ገልጿል። በዚህ በተካሄደው የዲሲ ሰልፍ ላይ በሺህ የሚቆጠር ሰልፈኛ በመገኘት በአገር ቤት በወገኑ ላይ እየተካሄደ ያለውን መንግስታዊ ሽብርተኝነትን በጽኑ በማውገዝ አቋሙን ሲያስተጋባ ተደምጧል። በፋኖ ላይ የተከፈተው ሽብርተኛ ዘመቻ መጨረሻው ሀገር ኢትዮጵያ ማፍረስ ነው ብሎ የገለጸው እስክንድር ነጋ ይሄንን መክቶ በማክሸፍ ማክሰም ለሚችለው የኢትዮጵያ ሕዝብ መፍትሄው በአንተ እጅ ያለውና ተነስተ ኃይልን ኦህዴድ መራሹ ጸረ ሀገርና ጸረ ሕዝብ መንግስት ታገል በማለት ጥሪ ያቀርበዋል። ኦህዴድ መራሹ መንግስት የትህነግ ዕጣ ፈንታ ይገጥመዋል ያለው እስክንድር ነጋ ይህንንም ሲያብራራ ወያኔ ደርግን ተዋግቼ በጣልኩበት መንገድ የሚጥለኝ ኃይል የለም በማለት ህዝቡ ላይ ከፍተኛ ንቀት አሳድሮ እንደ ፈቃደ በሚዘባነንበት ሁኔታ የኢትዮጵያ ህዝብ ግን በጽኑ ትግል ያንን የሚያሸንፈኝ የታጠቀ ተደራጀ ኃይል የለም እያለ ሲመጻደቅ የነበረውን ስርዓት ከስሩ መንቅሎ በመጣል አንኮታኩቶታል በማለት ከገለጸ በኋላ በዚህ ትግል የመጣው ለውጥ በተረኞች ባይጠለፍ ኖሮ ባልታጠቀው የኢትዮጵያ ህዝብ ትግል የመጣ ታላቅ ለውጥ ውጤት ነበር በማለት ገልጾታል። እኛ ይህንን ስርዓት በመታገል ነው መብታችንን የምናስከብረው በማለት የትግል ወሳኝነትን የገለጸው እስክንድር ለኢትዮጵያ ህዝብ የመፍትሄው ባለቤት አንተ ነህ፣ መፍትሄውም ያለው በአንተ እጅ ነው። እንደ ሀገርና እንደ ህዝብ ከመጥፋትና ከማለቅ በፊት ተነስና ታገል ሲል ጥሪ አቅርቧል። የአብይ አህመድ አስተዳደር ስርዓት የህግ በላይነትን ማስከበሪያ ዘመቻ ብሎ በሰየመው ጭምብል ዘመቻዊ ስያሜ በመላው አማራና በተለይም በክፉ ቀን ደራሽ በሆነው ፋኖ ላይ መጠነ ሰፊ የወረራ ዘመቻን ከከፈተ በኋላ ሁለተኛ ሳምንቱን የያዘ ሲሆን በዘመቻው እስካሁን ከ5000 በላይ አማራውያን የጦር መኮንኖች፣ ፖለቲከኞች፣ ጋዜጠኞች፣ አንቂዎችና ፋኖችን ያፈነ እያጎረ ሲሆን በደርዘን የሚቆጠሩ ንጹሐንን በተለይም በጎጃም መርጦ ለማርያም፣ ሞጣ መራዊና በወሎ ሀርቡ፣ ወልዲያና ደሴ ዙሪያ በግፍ መግደሉ ይታወቃል። ስርዓቱ ማለትም የጠቅላይ ሚኒስትር አብይ አህመድ አስተዳደራዊ መንግስት አማራ ክልል ላይ ባስቀመጠው ምስለ ብአዴን ፈጻሚነትና አስፈጻሚነት በመጠቀም በአጠቃላይ የአማራን አደረጃጀታዊን ኃይል ኢላማ ባደረገ መልኩ መጠነ ሰፊ የአፈና ዘመቻን በመክፈት በሺህ የሚቆጠሩትን በማፈን የአማራ ልዩ ኃይል ዩኒፎርምን አልብሶ ባሰማራቸው የኦሮሚያ ታጣቂዎች በመጠቀም የ13 ዓመት ታዳጊን ጨምሮ በርካታ ንጹሐንን በግፍ እንደገደለና በእስር ያሉትንም በግፍ እየደበደበ ያለበትን መንግስታዊ ሽብርተኝነትን በማውገዝ በተጠራው ዓለም አቀፍ ዘመቻ ትላንት በዋሽንግተን ዲሲና አካባቢዋ የሚኖሩ ኢትዮጵያውያን በሙሉ ድምጻቸውንና ተቃውሟቸውን ለማሰማት ኤምባሲው ፊት ለፊት የተሰለፉ ሲሆን በትላንትናው ዕለት በሀገር እስራኤል ቴልአቪቭና በጀርመን ሰልፍ ማደረጉ ይታወቃል። የዋሽንግተን ዲሲ ሰልፍ ዋና ዓላማ የትግል ጥሪን ለመፍትሄው ባለቤት ለሆነው ለመላው የኢትዮጵያ ሕዝብ የትግል ጥሪ ለማስተላለፍ በመሆኑም ከፕሮግራሙ መርሃ ግብር አንጻር ማወቅ የተቻለ ሲሆን ድምሰማም ሆነ ባንሰማም ሀገሪቷን እየገዛት ያለው ለገዢው የኦህዴድ መንግስት ለማስተላለፍ ነው በማለት አዘጋጆች ገልጿል። ሰላማዊ ሰልፉ የተካሄደው በርካታ ተናጋሪዎች መልእክቶቻቸውን እንዳስተላለፉበትና የተጠበቀውን ነው። በቀጣይ በሲያትል፣ በለንደን፣ በጄኔቭ እና መሰል ዓለም አቀፍ ከተሞች ላይ ሰልፍ እንደሚያካሄድ ከወጣው ዓለም አቀፍ የአማራውያን እኔም ፋኖ ነኝ ዘመቻ መርሃ ግብር መረዳት ተችሏል። በሌላ መረጃ በአማራ ሕዝብ ላይ እየተፈጸመ ያለው መንግስታዊ ጥቃት በአስቸኳይ እንዲቆም የሚጠይቅ ታላቅ ሰላማዊ ተቃውሞ ሰልፍ በዋሽንግተን ዲሲ ከመካሄዱም በተጨማሪ የኢትዮጵያ ሕዝብ አሁን ላይ የገጠመውን ታሪካዊ የትግል ፈተና መቋቋምና ማለፍ እንዳለበት በሰልፉ ላይ የተገኙት የባልደራስ እውነተኛ ዲሞክራሲ ፕሬዝዳንት እስክንድር ነጋ ኑ አብረን እንታገል በማለት ጥሪ አስተላልፏል። በእስራኤል ቴል አቪቭ እና በጀርመን በርሊን ግንቦት 26 ቀን 2014 ዓመተ ምህረት በድንገት የተካሄደው በአማራ ላይ የተከፈተውን መንግስታዊ ጥቃት የሚያወግዘው ህዝባዊ ተቃውሞ ሰልፍ ግንቦት 27 2014 ዓመተ ምህረት በተመሳሳይ በዋሽንግተን ዲሲ በተሳካ መልኩ ተካሂዷል። በዋሽንግተን ዲሲ በኢትዮጵያ ኤምባሲ ፊት ለፊት በተካሄደው ሰላማዊ ሰልፍ ላይ የጠቅላይ ሚኒስትር አብይ አህመድ አገዛዝ በአማራ ህዝብ ላይ እየፈጸመ ያለው ግልጽ ጥቃት የተወገዘበት ነው።
በሕግ ማስከበር ስም በአማራ ሕዝብ ላይ የቀጠለውን መንግስታዊ ሽብር፣ አፈና፣ እስር፣ ወከባ፣ እንግልትና ማሳደድን የተቃወሙ በሺዎች የሚቆጠሩ ሰልፈኞች ድምፃቸውን አሰምተዋል። ይህንን የተቃውሞ ሰልፍ በዋናነት የዲሲ ግብረ ኃይል፣ የተለያዩ የአማራ አደረጃጀቶች፣ ሰሜን አሜሪካ ባልደራስና ሌሎች ጎናችን ላይ የሚደርሰው ግፍ መቆም አለበት ብሎ የሚያምኑ በአረንጓዴ፣ ቢጫ፣ ቀይ ሰንደቃችን የደመቁና ሰንደቁን ከፍ አድርጎ የሚያውለበልቡ ሀገር ወዳድ ኢትዮጵያውያን ተሳትፈውበታል። የሰልፉ ዋነኛ ዓላማም በፋኖ ላይና በባልደራስ አባላት፣ በጋዜጠኞች፣ በሰብአዊ መብት ተሟጋቾች፣ በፖለቲከኞች፣ በአክቲቪስቶችና በሌሎች ንጹሐን ወገኖች ላይ የሚደርሰውን እስር ለመቃወም መሆኑ ተገልጿል። በአማራ ሕዝብ ላይ በመንግስት እየተፈጸመ ያለውን ግድያ፣ አፈናን፣ እስርና ማሳደድን እንዲሁም ፋኖን ትጥቅ ለማስፈታት የሚደረገውን ዘመቻ ለመቃወም ጭምር ስለመሆኑ ቀደም ሲል ተጠቅሷል። በህዝባዊ የተቃውሞ ሰልፍ ላይ የተገኙት የባልደራስ ፕሬዝዳንት እስክንድር ነጋም ኑ አብረን እንታገል ሲሉ ጥሪ አቅርበዋል። ሰልፈኞቹ በከፍተኛ ድምቀትና ሞራል አቀባበል ያደረጉላቸው አቶ እስክንድር ነጋ ትግላችን ግቡን ሲመታ በኤምባሲው ላይ በሰቀልነው ኮከብ ባለው የወያኔ ሰንደቅ ዓላማ ቦታ አረንጓዴ፣ ቢጫ፣ ቀዩን ትክክለኛውን የኢትዮጵያን ሰንደቅ ዓላማ ከፍ አድርገን እንሰቅላለን ብለዋል። የሌሎች ሀገራት ኤምባሲ ማንነታቸውን በራሳቸው ቋንቋና በእንግሊዝኛ ቋንቋ ሲጽፉ የኢትዮጵያ ኤምባሲ ግን በእንግሊዝኛ ብቻ ይጻፈ መሆኑን ለሰልፈኞቹ በማመላከት አውግዘዋል። ይህም በትግል እንደሚስተካከል አስታውቋል። ፋኖችም ጀግኖች ናቸው ያሉት አቶ እስክንድር ከተከፈተባቸው መንግስታዊ ጥቃት ራሳቸው መከላከላቸውን ተፈጥሯዊ መብታቸው ስለመሆኑ ተናግሯል። ለምን እስረኞችን አናስፈታም? ታግለን እናስፈታለን፣ መብታችንን እናስከብራለን እንጂ ሲሉ ለጠቅላይ ሚኒስትር አብይ አህመድ አገዛዝ መልእክት አስተላልፏል። በከፍተኛ ሁለንተናዊ ችግር ላይ ባለች ኢትዮጵያ ውስጥ 49 ቢሊዮን ብር አዲስ ቤተ መንግስት ለመገንባት እየተደረገ ያለውን እንቅስቃሴ በመቃወም ቤተ መንግስቱን ለማንሳት ያስገደዳቸው የያዙት የተሳሳተ የፖለቲካ እሳቢያቸው መሆኑን ጠቁሟል። በዋሽንግተን ዲሲ በኢትዮጵያ ኤምባሲ ፊት ለፊት ከምሽቱ 2 ሰዓት ጀምሮ በተካሄደው ሰልፍ ፋኖ ተወድሷል። በአንጻሩ የጠቅላይ ሚኒስትር አብይ አህመድ አገዛዝ በፋኖ በአጠቃላይ በአማራና በአፋር ብሎም በኢትዮጵያ ሕዝብ ላይ ክህደት የፈጸመ ስለመሆኑ በተደጋጋሚ ተነግሯል። በሰልፉ ላይ ከተላለፉ አበይት መልእክቶች መካከል አንደኛ፣ የዘር ፌዴራሊዝም ሀገር ሲያፈርስ እንጂ ሲገነባ አይተን አናውቅም። ሁለተኛ፣ የባልደራስ አመራሮችና አባላት አሁን ይፈቱ። ሁሉም በግፍ የታሰሩ ፋኖች፣ ጋዜጠኞች፣ ፖለቲከኞችና አክቲቪስቶች ይፈቱ። ጋዜጠኛ ታዲዮስ ታንቱ፣ መዓዛ መሐመድ፣ መስከረም አበራ፣ ሰለሞን ሹምዬ፣ ጀነራል ተፈራ ማሞና ሌሎችም ይፈቱ። ሶስተኛ፣ ንብረቱን ሽጦ ሀገርን የታደገ ፋኖ መግደል፣ ማሳደድ፣ ማሰርና ማፈን ይቆም። ፋኖ የሀገርና የወገን መከታ እንጂ ስጋት ሆኖ አያውቅም። ፋኖነት ወረራን እምቢ ማለት ነው። ፋኖነት ሀገርን ከወራሪ ማስከበር ነው። ፋኖነት ጭቆናን መጥላት ነው። ፋኖነት ራስን መከላከል ነው። ፋኖነት አሸባሪነት አይደለም። ፋኖ ለፍትህ፣ ለእኩልነትና ለሰብአዊነት የቆመ ነው። ፋኖ ህዝብንና ሀገርን ከአሸባሪዎች ከትህነግና ከኦነግ ጥቃት እየታደገ ነው። ፋኖ የሀገር ዘብ ነው። ፋኖ ትጥቅ አይፈታም። ፋኖ አርበኛ ዘመነ ካሴ ነኝ፣ እኔም ፋኖ ነኝ። ፋኖን እንደግፋለን። አራተኛ፣ የአማራን ደም ማፍሰስ በቃ። የአማራ ህፃናትን ማረድ በቃ። የአማራ ህፃናቶችንና እናቶችን ማጨናገፍ በቃ። ንጹሐንን የአማራ ዜጎችን መግደል፣ ማፈን፣ ማሰር፣ ማሳደድና ማፈናቀል በቃ። የአማራንና የአፋርን ደም ማፍሰስ ይብቃ። በአማራ ላይ ተደጋግሞ የዘር ማጥፋት ወንጀል እየፈጸሙ ያሉትን ትህነግንና ኦነግን እናውግዛለን። በአማራ ላይ የሚፈጸመው ፍጅት በመንግስት፣ በህገ መንግስትና በመዋቅር የተደገፈ ነው። የአማራ አንገቱ አንድ ነው፣ አማራነት ወንጀል አይደለም የሚሉ መፈክሮች ተደምጧል። የተከበራችሁ የሀናን አዲስ ዩቲዩብ ቻናል ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።